የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜናዎችን እንደዚሁም ደግሞ በትንታኔና በእይታ መልኩ ሳያዛንፍ ሚዛናዊ በሆነ መንገድ ወደ እናንተ ማድረሱን ይቀጥላል። ለመላው ኢትዮጵያን፣ በተለይም በዓለም አቀፍ ደረጃ በተለያየ ቦታ ላይ የምትገኙ ኢትዮጵያን፣ እንኳን ለፈረንጆቹ አዲስ ዓመትም ሆነ የገና በዓል አደረሳችሁ። በዓሉ መልካም እንዲሆንላችሁ በምርጥ ሚዲያ ስም ተመኝተናል። ለዛሬ እንግዲህ ከያዝናቸው ጉዳዮች መካከል በተለይም ደግሞ የፖለቲካ ባለሙያዎች ወይም ተንታኞች በሕዝብ አስተዳደር እና በመንግስት መካከል ሊኖር ስለሚገባው መስተጋብር እንደዚሁም ደግሞ ልዩነት የሚያነሷቸው ነጥቦች አሉ። በተለይም ደግሞ በአንድ ሀገር ውስጥ የሚገኝ ሕዝብና መንግስት ምን አይነት ግንኙነት ሊኖራቸው ይገባል፣ በምን መልኩስ በመሀላቸው ያለውን gap ማጥበብም ማስፋትም አለባቸው የሚለው ሁናቴ በብዙዎች ዘንድ ብዙ የሚነገርለት ነው። በተለይም ግን በዋነኝነት ሊነሳ የሚችለው ነጥብ በአንድ ሀገር ውስጥ ከሚገኘው ህዝብና መንግስት የትኛው ነው በአግባቡ ትክክለኛ ኃላፊነቱን እየተወጣ የሚገኘው? ህዝቡ ነው በጥሩ መንግስት አልተዳደር ያለው ወይስ ደግሞ ጥሩ መንግስት ሳይኖር ቀርቶ ጥሩ ህዝብ አለ፣ ወይም ደግሞ ጥሩ ህዝብ እያለ ጥሩ መንግስት ያጣበት ሁናቴ ያለ የሚለው ጉዳይ በበርካቶች ዘንድ እጅጉን አነጋጋሪ ነው። በዋናነት ህዝቡ ግን እንደ ጥፋተኛ በአብዛኛው የሚወሰድበት አጋጣሚ የለም። በዓለም አቀፍ ደረጃ ባየናቸው የፖለቲካ ሂደቶች ውስጥ በአብዛኛው ተጠያቂና አምባገነንነት ጥያቄ የሚነሳበት መንግስት ስለሆነ አብዛኞቹ የፖለቲካ ባለሙያዎችም የሚያነሱት ይሄንኑ ነው። ከህዝብ አስተዳደርና ከመንግስት ጋር በተያያዘ ለሚነሱ ጥያቄዎች በአብዛኛው ምላሽ የሚሆነው መንግስት በትክክለኛው መንገድ ህዝቡን እያስተዳደረ አይደለም፣ ኃላፊነቱን እየተወጣ አይደለም ወደሚለው ያመራናል ማለት ነው። ወደ ኢትዮጵያ ሁኔታ ወይም ደግሞ ወደ ኢትዮጵያ context ስንመጣ በዋናነት መንግስት ኢትዮጵያን በአግባቡ እያስተዳደራት ነው ወይስ ህዝቡ ነው ጥፋት ያለበት? በተለይም ደግሞ አሁን ላለው የፖለቲካ ሁናቴ ወይም ደግሞ ሰላም ላለመፈጠሩ፣ ችግሮች በየቦታው ለመታየታቸው ተጠያቂው በህዝብ ዘንድ ያለ ነው ወይም ደግሞ በመንግስት የሚለው በበርካቶች ዘንድ ማነጋገሪያ ሆኗል። በተለይም አብዛኞቹ መንግስት ላይ ጣታቸውን በመጠቆም ምንም እንኳ መንግስት ባለፉት 2 ዓመታት በተለይም ደግሞ በዶክተር አብይ አህመድ የሚመራው መንግስት ጥሩ ስራዎችን እየሰራ ቢሆንም ሰላም ማስከበር አለመቻሉ፣ እንደ መንግስት ደግሞ ኃላፊነቱን አለመወጣቱና የህግ ማስከበሩንም እንደዚሁ በተገቢ መንገድ አለመሄዱ ተጠያቂ ያደርገዋል። ህዝቡ ላይ ምንም ጥፋት የለም ይላሉ። ነገር ግን ሌሎች ደግሞ መንግስት ጥሩ ስራ እየሰራ ህዝቡ ግን በመንግስት ደረጃ ሊጓዝ አልቻለም፣ ወይም ደግሞ በጥሩ መንግስት ስር ሆኖ በትክክለኛው ጎዳና ላይ መሄድ አልቻለም የሚሉ ነጥቦችን ያነሳሉ። ለማንኛውም ግን ከዚሁ ጋር በተያያዘ፣ ከሀገራችን ሁኔታም ጋር በተያያዘ ዓለም አቀፍ የፖለቲካ ሂደቶችን መሰረት ባደረገ መልኩ ማዕረግ ጌታቸው የተሰኘ ጸሐፊ "የኢትዮጵያ ህዝብ የማይመጥነውን መንግስት አግኝቶ ይሆን?" በሚል ርዕስ ያሰፈረውን ጽሁፍ ወደ እናንተ እናደርሳለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኝተናል። ፈረንሳዊ ጆሴፍ ዲ ማይስትሬ "Every nation gets the government it deserves" ይላል። ነገርየው ሁሉም ሀገር የሚመጥነውን መንግስት አግኝቷል ማለት ነው። ዲማይስትሬ በዘመኑ ብዙ ውዝግብ የፈጠረ አባባሉን ጥሎ አሸልቧል። "Every nation gets the government it deserves" ግን አሁንም ያከራክራል። ጥያቄው ግልጽ ነው። ዲማይስትሬ ተሳስቷል አልተሳሳተም ከምንለው ጉዳይ ጋር በተገናኘ እኔ ከዲማስትሬ ወገን ነኝ። አዎ፣ ሁሉም ህዝብ የሚመጥነውን መንግስት አግኝቷል። በዚህ ተጠየቅ የኢትዮጵያ ህዝብም የሚመጥነውን መንግስት አግኝቷል ማለት ነው። ፕሮፌሰር መስፍን ወልደ ማርያም እንዘጭ እምቦጭ የኢትዮጵያ ጉዞ በተሰኘ መጽሐፋቸው በ1960ዎቹ አጋማሽ አምስት የማርክሲስት ሌኒኒስት የፖለቲካ ድርጅቶች ማለትም ደርግ፣ ህወሓት፣ መኢሶን፣ ኢህአፓ፣ ሻቢያ ነበሩ ይሉናል።
ከእነዚህ ውስጥ ኢህአፓና መኢሶን በርካታ የተማረ የሰው ኃይል ሲኖራቸው የቀሩት ሶስት ድርጅቶች ከቁጥር አንጻር ያልተማረ ታጋይ የበዛባቸው ነበሩ። የኢትዮጵያ ሕዝብ በተጠቀሰው ጊዜ ከተማሩት ጎን ከመሰለፍ ይልቅ ላልተማሩት አደላ። ጭራሹኑ የኢህአፓና መኢሶን ሰዎችን ካሉበት እየጠቆመ አስገደላቸው። በፕሮፌሰር አነጋገር የኢትዮጵያ ሕዝብ ከእውቀት ይልቅ ጉልበትን አስበለጠ። በሆነ ባልሆነው አይዘራፊው የሚወደው የኛ ሕዝብ ለጉልበተኞች ተመቸና ያ ሁሉ እልቂት ተፈጠረ። የፕሮፌሰር መስፍን የኢትዮጵያ ሕዝብ አገላለጽ ድፍረት በተሞላበት ቃላት የታጨቀ በመሆኑ እንጂ አዲስ ሐሳብን የያዘ አይመስለኝም። የዚህ ዘመን ፖለቲካ ሶስቱም ፈረሰኞች ለዚህ ዋቢዎቼ ናቸው። ጠቅላይ ሚኒስትር አብይ አህመድ እርካብና መንበር በተባለ ድርሳናቸው የኢትዮጵያ ሕዝብ ለዲሞክራሲ የማይመች መሆኑን አብራርተዋል። ጀብደኝነት የተጠናወተው የሀገሬው ሕዝብ ከሐሳብ ይልቅ ጉልበት በልኩ መስፋቱን በድፍረት አውስተዋል። ባለፉት 27 ዓመታት በኢትዮጵያ ፖለቲካ ሰማይ ስር ጎልተው የሚጠቀሱት የተቃዋሚ ፓርቲ መሪዎች ልደቱ አያሌውና ብርሃኑ ነጋም ፕሮፌሰር በመጽሐፋቸው ላይ ማህበረሰቡ በራሱ ጸረ ዲሞክራሲያዊ መሆኑን ገልጸዋል። ልደቱ አያሌው መድሎት በተባለ መጽሐፉ በወታደራዊ ስርዓት የኖረ፣ ከዛም ከፋ ሲል በአለቃና በበታች ሰራተኛ፣ በባልና በሚስት፣ በአባትና በልጅ፣ በሃይማኖትና በብሔር ላይ የተመሰረተ ተዋረድን የተከተለ ማህበረሰብ ባህሉን ጠብቆ ዴሞክራሲያዊ ሊሆን አይችልም ሲል ማብራሪያውን ይሰጣል። ፕሮፌሰር ብርሃኑ ነጋ በበኩላቸው የነጻነት ጎህ ሲቀድ በሚል ስራቸው በእኛ ሀገር ያለው ማህበረሰብ ኢዲሞክራሲያዊ መሆኑን ይገልጻሉ። እንዲህ ያለው የፖለቲካ ርዕዮት ያልገደበው ኢትዮጵያውያንን ጸረ ዲሞክራቶች ናቸው ማለት ስድብ ሳይሆን ሀቅ ነው። እንዲህ ከሆነ ጸረ ዲሞክራሲያዊ የሆነ ህዝብ ዲሞክራሲ የሆነ አገዛዝ ሊፈጥር ይችላል ወይ ብለን ስንጠይቅ ምላሹ አይሆንም የሚል ነው። የሲኤንኤኑ እውቅ ጋዜጠኛ ፍሬድ ዘካሪያ The Future of Freedom: Liberal Democracy at Home and Abroad በሚለው መጽሐፉ ጸረ ዲሞክራቲክ የሆነ ማህበረሰብ ዲሞክራሲ መፍጠር አይችልም ይለናል። የአረብ ሀገራትን ምሳሌ የሚያደርገው ፍሬድ ዘካሪያ ለእኛም መልእክቱ ከባድ ነው። ኢትዮጵያውያን ጸረ ዲሞክራቶች ሆነን ዲሞክራሲን መፈለግ ወይም ማንሳት አንችልም። ደግሞም ይህንን እውነት መቀበል ያስፈልገናል። ኢትዮጵያን የሚመጥናቸው መንግስት ትናንትም ነበር ዛሬም አለ ሲል እንግዲህ ማዕረግ ጌታቸው የኢትዮጵያ ሕዝብ የማይመጥነውን መንግስት አግኝቶ ይሆን ወይ በሚል ርዕስ ባሰፈረው ጽሁፍ ገልጾልናል ማለት ነው። ጽሁፉ በዋነኝነት ችግሩ ከመሰረቱ ሲወርድ ሲዋረድ የመጣው ከህዝቡ የዲሞክራሲ መንገድን በትክክል ካለማወቅ፣ ካለመረዳት እንደዚሁም ደግሞ መሪዎቹንም በአግባቡ ካለመያዝ ነው እንጂ ኢትዮጵያ በታሪኳ ሌሎች ሀገራትም በታሪካቸው የማይመጥናቸውን መንግስት አግኝተው አያውቁም ሲል ይገልጻል። በተለይም ደግሞ በሌሎች ሀገራት ያሉትን ሁኔታዎች እንደዚሁም ደግሞ በኢትዮጵያም ደረጃ ከዚህ ቀደም የነበሩ የመንግስት ጊዜዎችን ጠቅሶ በኢትዮጵያ የመጡ መሪዎች ምናልባትም ከህዝብ አስተዳደር ጋር በነበረው መስተጋብር ጥሩ ነገር ገጥሟቸው ቢሆን ኖሮ፣ ከህዝቡ ዘንድ መልካም አቀባበል ተደርጎላቸው ቢሆን ኖሮ፣ ህዝቡ ዲሞክራሲን ተረድቶ ቢሆን ኖሮ ምናልባትም በፖለቲካው ሁናቴ ውስጥ መልካም ነገሮች ይፈጠሩ ነበር፣ አሁን እስካለው ድረስ ማለት ነው። ስለዚህ በጸሐፊው አረዳድ ከሆነ ህዝቡ አሁንም ቢሆን ዶክተር አብይ አህመድን አልተረዳቸውም። በእሳቸው በፈለጉት የዲሞክራሲ መንገድም የሚሄድ ፍላጎቱም እስካሁን ስሜቱም አልታየበትም የሚል ሀሳብን ለማንሳት ሞክሯል። ምርጥ ሚዲያም እንደዚህ አሪፍ አሪፍ የሆኑ ጽሁፎችን ወደ እናንተ ማድረሱን ይቀጥላል። የጸሐፊው አቋም እንደተጠበቀ ሆኖ ማለት ነው። አሁንም ከምርጥ ሚዲያ ጋር ስለምትቆዩ እናመሰግናለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።